በሐጂ ዘይኑ ሼክ ሙቁና ታቸውን ዶክመንተሪ የህይወት ታሪካቸውን የሚዳስሰውን በይፋ ጀምረናል።
እንደውም አንዳንዴ ሲመክሩን እኮ ከአላህ ውጭ ያለውን እኮ ተፍተናል ይላሉ። መትፋት ብቻ መሰላችሁ እንዴ ልጆቼ? አክም ብለናል፣ የቀረ የለም። ሲወላህ ከአላህ ውጭ ያለ ምንም አይጠቅም የሚለውን ነገር ውስጥ ያሳድሩብኛል።
አላህን በስተቀር ሰውን የማይፈሩ ግን ለሰው ደግሞ ለዓሊሙን አክሪሙ ዑለማ ፈኢነሁም ዑለማኡን አለላህ፣ ዑለማውን ያከብራሉ፣ ዑለማውን ያከብራሉ። ሁሉም ባለው አቅም ወጣቱንም በወጣትነት ዑለማውን በዑለማነት ባለው ነገር ያከብሩታል።
ሲያስቀሩም እንደዛ ነው። ወደ ዝክር እንዲገቡ እንደዛ ነው። ወደ ስጡ ወይንም ለማብላት ወይም የሆነ ነገር ሲፈልጉ ሲያደርጉ በዛ ነገር ላይ እንደው ለራሳቸው ለቤተሰብ የላቸውም እንዴ፣ ቤተሰብ የላቸውም እንዴ ይህ ሰው ምን ነው ብሎ እስከሚገምት ድረስ ነው አሰጣጣቸው።
ደማቸውን በስሪንጅ የሰጡ ናቸው። ዱንያን አንድ ቀን አልፈለጉ። ዱንያ ቢፈልጉ ስንት ፎቅ መስራት ይችሉ ነበር።
በኢትዮጵያ ውስጥ ሐዲስ መቀራት የጀመረው እኮ ሐጂ መሐመድ ራፊ የገቡ ጊዜ ነው። በአዲስ አበባ ውስጥ አዲስ አበባ ያንን እኮ እንዲመጡና እንዲቀመጡ ቤታቸው ስላስቀመጧቸው እኮ ሱብሃንአላህ የሐጂ ዘይኑ እናት አባትህን ይመስላል ይህ ሰውዬ አባትህን እኮ ይመስላል ብለው ሙሐዲስ ዓለምን ያስቀሩ እና ሐጂ ራፊን። እኔ በጣም የሁለቱ ታሪክ ይገርመኛል። ሼክ መሐመድ ራፊ በ103 ዓመት ያለ መነጽር ልጅ ሳይኖራቸው ኩቱበ ሲታ እንደ ብፌ የሚያስቀሩን አዲስ አበባ ላይ እንዲገቡ ያደረጉ እሳቸው ናቸው።
የሚሰጡት የነበረው ዕልምና የሚያስተምሩት የነበረው አዳብ لا يخاف لومة لائم፣ አንድም ቀን የሐሜተኛ ሐሜት እንኳን ፈርቶ አያውቁም። የሐሜተኛ ሐሜት አንድም ቀን ፈርቶ አያውቁም በዲን ነገር ከሆነ።
ሚናራው ላይ ወጥቼ ኤሌክትሪክ ማነው ብልጭ ብልጭ ሲል ያንን ኤሌክትሪክ አስተካክላለሁ ስል ኤሌክትሪክ contact አድርጎብኝ ከዛ ከጫፍ ማለት ነው እንደነበረው ወደ መሬት ላይ ወደቅኩት። አሽሃ ብዬ አሻሃዱ እንኳን የሚለውን ቃል እንኳን ለመሸፈን አልቻልኩም። መሬት ላይ ነው ነቅቼ በጀርባ ነው የወደቅኩት። ማን ነው የወደቀው አሉ። መሐመድ አሚን ነው አሉ። መሐመድ አሚን እንኳን ሊወድቅና ሊሞት ሌላ ታሪክ ሰራ አሉ። እውነትም እሳቸው ወደ አኸራ በሄዱ በ8ኛ ዓመት ይህንን መስጊድ የሚያክል ክፍለ ሀገር ላይ ወስጄ ሰራሁኝ ማለት ነው።
ራሳቸው ልብሳቸውን አውልቆ እና ጁባቸውን አውልቆ ያለብሱ ነበር። ፎጣቸውን አንስቶ ያለብሱ ነበር። የነብዩ መሐባ የነብዩ ሙሺድ ነሺዳ አንድ ነገር በሚያሰሟቸው ሰዓት፣ ዚክር መንዙማ በሚባልላቸው ሰዓት፣ ግጥም በሚገጠምላቸው ሰዓት አንስቶ ልብሳቸውን አውልቆ ያለብሱ ነበር።
ለሁሉም ያዙ ነበር። ሁሉም ይሄ ልጅ ልጅ ሁሉ በቃ መጥቶ ሰጥተው ገንዘባቸውን ያልቅብኛል አይሉም ነበር። ያልቅብኛል አይሉም ነበር። ኪሳቸው እንደ ራስህ ኪስ አድርገው ነበር የሚይዙት። በቃ እንደ ራስህ ግባና ውሰድ ነው። እና በእነሱ ያልተጠቀመ እስላም ክርስቲያኑ በእነሱ ያልበላ እጅ የለም።
ሀታ መንገድ ስንሄድ እንኳን ፍልውሃ ይዘናቸው ስንሄድ ምን ነበር የሚሉት? ዘክሩ ይሉን ነበረ። ዱዱዱዱ አትበሉ፣ ዘክሩ። ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ዘክሩ።
እነሱ ባይኖሩ ዲን ኢንሻአላህ እና ዲን ያወቅነው በእነሱ ነው። አላህ የምናውቀው፣ ሰይዳችን የምናውቀው፣ ይሄ ቁርአን አልዓዚም እያንዳንዱ የተማርነው እኛ በሰሃባ ጊዜ አልደረስንም፣ በአንቢያዎች ጊዜ አልነበርንም። ያሁን ላይ ያደረሱ ማን ናቸው? የሀበሻ ዑለሞች ናቸውና ለነሱ የላቀ አሁን ያሉ በሀያትም ያሉ የተለያዩ ዑለሞች አሉ። ኢንሻአላህ ሰው ለዑለማ ያለው ክብር ዑለማዎችን ኢንሻአላህ በያሉበት መንከባከብ ኢንሻአላህ። በዚህ አጋጣሚ ዑለማዎች ለዑለማዎች ባለሀብቶች ትልቅ ትኩረት መስጠት አለባቸው።
ደረጃቸውን።